ናሆም፣ ኪራ።
ሲጀመር አይደለም ሳጥን ውስጥ ከፈለግኩ ለምን ኮርኒስ ውስጥ አላድርም? ምን አገባሽ?
ናሆም አንተ።
ቆይ ሲጀመር ይሄ እና ሀና ቤት ነው?
አይደለም።
እና እዚህ ምን ትሰሪያለሽ? ማን አስታኪልኛለሽ ነው ወይስ ስራሽ ናፈቀሽ?
ምንድን ነው የምትለው? ስላነጠፍኩልህ ነው?
እንደውም ያን እርዳታ አያስፈልገኝም።
ኧረ ነው። እሺ ከፈለክ ለምን እንደ ዞን ቆማ አታድርም?
ቆመ እደር ጭራሽ።
ናሆም ቻው፣ በቃ እኔ ልሂድ።
እንዴ ቢያንስ ኪራ እስኪመጣ አትጠብቂውም እንዴ?
አላየኸውም እንዴ? መቶልሃል እኮ።
ቤቱ ከገባ ደግሞ
ከላይ ውረድ ኬት ይምጣ እኔም አልገባኝም እባክህ።
እና እኔ የምልሽ ቆይ ተናገረሽ እንዴ? ሳትዋሺ ንገሪኝ እስኪ።
ኧረ እሱ ካፉ እኮ ማር ነው የሚዘንበው። ምን በወጣው ብለህ።
እና ማር ከሆነ ቆርጠሽ ቢዋ።
ጀመራችሁ ደግሞ።
እኔ ልሂድ በቃ ናሆም ቻው።
ቁጭ በይ፣ አትሄጂም።
ለምን ሲባል?
ቤቴ ውስጥ ያልታዘዝሽውን ነገር አድርገሻል።
ምን ነው ያስተካከልኩልህን ቤት ነው? ሂድና አመሰቃቅለዋ።
እሱ እንዳለ ሆኖ እቃም አጥበሻል።
እንዴ እና ምን ይሁን?
እና ማን እጠብ ያላት?
እሺ ሰላም ውድና ተከበራችሁ ቤተሰቦቼ በሙሉ እንዴት ናቸው? ሀባይ ሁላችሁንም ሰላም ብያለሁኝ። የምር የምር የዛሬ ቪዲዮ ማንን ነው እንደኔ ያሳቀው ማለት ነው። እኔስ እንዴ ይሄ ነገር እንዴት ነው እያልኩኝ መጀመሪያ ጽናት ያው ፍራሹን መኝታ class ገብታ እያስተካከለች ነበር። ነገር ግን ደግሞ እያስተካከለች ባለችበት ሰዓት ኪራ በር ከፍቶ ሲገባ እሷ ደግሞ ኪራ ነው አላለችም። ያለችው ናኦም ነው ብላ ነው። ያኔ እሷ እየረተበች እያለች ከዛ ደግሞ ይሄ ልጅ አንታ ይሄ ልጅ ጭራሽ ቢሶበት ነው እንዴ በቃ ቤቱን እንዴት እንዴት እያደረገው ነው ቢሶበት ነው እንዴ እያለች ስለ ኪራ እያወራች እሷ ደግሞ ናኦም ነው ብላ ማለት ነው። ከዛ ደግሞ ለካስ እሷ ያንን አስተካክላ ዞር ስትል እንዴ ኪራ ነው። ከዛ ድንግጭ ብላ የምትለው ሁላ ጠፍቷት እንዴ ናኦም ኪራ ናኦም ኪራ እያለች በቃ እያወራች ከዛ ደግሞ ምን ነው ይሄ ቤት የሐና ቤት ነው እንዴ ያላት ኪራ ማለት ነው። አይደለም አይ አይደለም ሲገባ ቤቱ እንትን እየሆነው እያየሁኝ ግን ላስተካክለው ብዬ ነው። ማን አስተካክይ ያለሽ? ማን አስተካክይ ያለሽ? እንዲሁም በቃ አልፈልገውም ብሎ ያስተካከለችውን እያበላሻው ነበር ማለት ነው። አይታችኋል ብዬ አስባለሁኝ ቪዲዮ ላይ። ከዛ ደግሞ ጽናት ወደ ናኦም ማታ ናኦም አይ በል አሁን እኔ መሄድ አለብኝ እንዴ ኪራ ሳይመጣ እንዴ ኪራ እኮ መጥተዋል አላየኸውም? ከየት ገባ? አይ እኔ ከሰማይ ይሁን ከየት ይሁን አላውቅም፣ ግን ደግሞ አላ ምን አለሽ ያለሽ ነገር አላ ሳትዋሺ ንገሪኝ። አይ እሱ እኮ ምን ይላል? ምንም አይልም፣ ካፉ ማር ነው የሚዘንበው። የምር ዛሬ ቪዲዮ እንዴት እንዴት እንዳሳቀኝ ማለት ነው። ካፉ እኮ ማር ነው የሚዘንበው፣ ምንም አላለም። ከዛስ ይሄ ኪራ መጣ እንደዛ ስትል ነይ ማር ከሆነ ቁረሽና ብዩ፣ ማር ነው አይደል? ነይ ቁረሽና ብዩ፣ በቃ በቃ እኔ መሄድ አለብኝ። አትሄጂም፣ ቁጭ የት ነው የምትሄጂ እያላት ማለት ነው። ናኦም ደግሞ በቃ ጀመራችሁ ጭራሽ በቃ እናንተ እንደ ህፃን ልጅ ነው ጀመራችሁ አይደል? እና በመሀል ስልክ ገባብኝ። ያ ኪራና የጽናት ነገር በጣም ነው የሚያስቀኝ። የምሬ ነው የሚላቸው። በቃ እናንተ ልጆች በቃ አበዳችሁ እንዴ? ምን እየሆናችሁ ነው? እያላ ነበር ነውም በቃ አንተ ሰውዬው ተፋታኝ፣ አንቺ ሴትዮ፣ አንቺ ሴትዮ፣ አንተ ሰውዬው እየተባባሉ ነበር። ነገር ግን ደግሞ በመሀል ኪራ በጣም ተናደደ። ናኦሚና ጽናት ያው እየሳቁ ነበር። የሆነ ነገር እናድርግላት እንዴ እያለች ማለት ነው። ከዛ ደግሞ በቃ ናኦሚ እኔ መሄድ አለብኝ ይሄዳለሁኝ እያለች ጽናት ሄዳለች። ከዛ ደግሞ ስትሄድ እንዴ ጽናት እኮ በዚህ ቤት ከወጣች በኋላ የሌለ ተጫዋች ሆናለች እያለ ነው ናኦም ማለት ነው። ኪራ ደግሞ እንዴ እዚህ እያለች ነበር ሽንኩርትና ምን ነበር እያለው።
ከዛ ደግሞ የሚቀጥለውን የሚገርም ነው የሚቀጥለውን ማለት ነው። ጽናት ከሄደች በኋላ መጀመሪያ ሀና ቤት ጥረግልኝ እያለች ነው። እሱን ጠርጋለሁ ብላ ነበር የመጣችው። ከመጣች ደግሞ ያው አላስችል ብሎት ወደ ኪራ ቤት ገባች ጽናት። ከዛ ደግሞ ኪራ እንደሰማችሁት ይሄ ቤት የእንትና ቤት የማን ነበረች? የሀና ቤት ነበር እንዴ? ይሄ ቤት የት እየገባሽ ነው? ይሄ ቤት እኮ የሀና ቤት አይደለም እያላት ነበር። እሷም ደግሞ አይ አውቃለሁኝ፣ ነገር ግን ደግሞ ላስተካክልላችሁ ብዬ ነው እያለች ነበር። አሁን ደግሞ ወደ ቤቷ ደርሳለች ማለት ነው። ቤቷ ስትደርስ ደግሞ የሚገርም ነገር ነው እየተነጋገሩ ያሉት። በቃ ምን ነው ፊትሽ ተቀያየሩ እንዴ? ምን ነው ትይኛለሽ? ይሄ ሰውዬው እኮ ይሄ ሰውዬው ማን ነው? ኪራ ነው እንዴ? ምን እንዳላወቀ ሰው ትጠይቅኛለሽ ወይ? አዲስ ፍቅር ሲጀምር እኮ እንዲህ ነው የሚያደርገው። ጽናትዬ ይሄ ነገርሽ እኮ በቃ አንቺ እንትን አላልሽም እንጂ አዲስ ፍቅር ሲጀምር እንዲህ ነው የሚያደርገው እያለቻት ነው። ነገር ግን ደግሞ እስቲ ቆይ አብረን እንስማቸው ማለት ነው። እናንተስ ተገረሙ ሲሙና ማለት ነው።
ብሎ አንድ ስራ ጠፋ።
እኔ ግን ባላውቀው ይሻለኝ ነበረ። ህይወቴን እንድሰለቸው ነው ያደረገኝ።
አትሳሳጂ ጽናት። አንዳንድ ጊዜ ከሀዘንና ከመከፋት ጋር የሚመጡ ደስታዎች በጣም ጣፋጭ ናቸው።
አልገባኝም። እንዴት?
ቀላል እኮ ነው። አስቢ እስቲ፣ ችግርን የማያውቅ ሰው ስለተቸገረ ሰው ሊረዳ አይችልም። አንቺ ደግሞ መከፋትን ባታውቂ ኖሮ መደሰትሽን አታጣጥሚውም ነበር።
ጥሩ ምልከታ ነው። ግን እኔ ኪራን አግኝቼ መከፋትን እንጂ።
አትሳሳይ ፂ፣ ኪሩቤል የህይወትሽ አንዱ ለውጥ ነው። የምታምኚው አምላክ ነው እንጂ ያኔ እኮ በመሀላችሁ ምንም አይነት ዘር እንዳይኖር ማድረግ ይችል ነበር። ሁላችንም የተጻፈልን ህይወት ነው የምንኖረው።
እሱስ ልክ ነሽ። እሱ አይሳሳትም።
እሱን እኮ ነው የምልሽ ፂ። በቃ ሁሉንም ነገር ለፈጣሪ ስጪው። ከዛ እሱ መንገድሽን ይምራልሽ። ያኔ ደግሞ እሱ ልክ ነው ይገባሻል የሚለውን ይሰጥሻል።
እሺ ሰንዬ፣ ስለ ምክርሽ በጣም ነው የማመሰግነው።
ጽናት፣ ውሸት ባንቺ አያምርም።
ጠዋት ስነሳ በቀኝ ጎኔ ነበር የተነሳሁት፣ ግን ምን ያደርጋል በግራዋ ዋለኝ።
ኪራን አገኘሽው?
አዎ።
እሺ፣ ከዛስ?
በሽታው ብሶበታል ብታይ፣ ቤቱ ሄጄ ነበር።
ጭራሽ?
እኔም እንዴት እንደሄድኩኝ ምን አይነት መንፈስ እዛ እንደወሰደኝ አላውቅም። ብቻ ራሴን ሳሎን ነበር ያገኘሁት። ከዛ ቤቱን በረት አስመስሎታል። አጸዳዳውለትና መጣሁ።
እሰይ ጎበዝ፣ ከፈጣሪ ታገኘዋለሽ።
ጽድቁ ቀርቶብኝ አሉ። ሲመጣ ማን አስተካኪ ያለሽ ብሎ ያጠብኩትን እቃ ቆሽሺ
እንደ ሕፃን ያደርገዋል ብል ታውቂያለሽ ግን የሚጣሉ ሰዎች እንዴት እንደሚዋደዱ።
በዩ። ቆይ ግን እናንተ ሰዎች እኔ የማላውቀውን የፍቅር መጽሐፍ አንብባ
ልክሻል። አንዳንድ ጊዜ እድሎቻችንን በመግደርደር እናጣለን።
እኔ እንጃ። እኔ ግን
አትሳሳቺ ፂ። እንደዚህ ማለት ባልፈልግም ኪራ አንቺን ሲያፈቅርሽ የኑሮ ሁኔታሽና ሰራተኝነትሽ አላገደውም። ስለዚህ መልሶ ሲያፈቅርሽ አትግፊው።
ጉዱን ሰምታችኋል ብዬ አስባለሁኝ። የሚዋደዱ ሰዎች ሁልጊዜ ይጣላሉ እያለች እየመከረቻት ነው። ነገር ግን ደግሞ ኪራ አንቺን ከነ ማንነትሽ እየቀጠረሽ እያሰራሽ የነበረውን አሁን ደግሞ አንቺ እሱ ሲያፈቅረሽ አንቺ አልፈልግም ማለት ይሄ ግፍ ይሆንብሻል። አንዳንዴ እኛ ራሳችን በእጃችን በጊዜያችን መጠቀም ትተን በኋላ ደግሞ ያንን ነገር ስንፈልገው አናገኘውም። ስለዚህ አሁን በይንቂ ኪራን እንድታፈቅረው እየመከረቻት ነው። እንዲሁም ደግሞ ጽናትስ መች ሲጀመር ኪራን መሽጣላቸውና ያው እንዳለችው የሚዋደዱ ሰዎች ሁልጊዜ ይነጫጫሉ እያለች ነበር ማለት ነው ስትመክራት። በእርግጥ ነው አንዳንዴ በራሳችሁ ምናልባት አይታችኋል ብዬ አስባለሁኝ ይሄንን ነገር ማለት ነው። ያኔ ከምትወዱት ሰው ወይም ደግሞ አላ አይደል በጣም ቦታ ካላችሁ ሰዎች የሆነ በቃ አላ አይደል የውዴታ ይሁን የምን ይሁን አላውቅም፣ በቃ ትነጫጫላችሁ ማለት ነው። አሁን ደግሞ የኪራና የጽናት ነገር እንደዛ እየሆነባቸው ነው። ነገር ግን ደግሞ ይቺ የጽናት ጓደኛ ሁሉንም ነገር ጠንቅቃ አውቃለች ማለት ነው። ኪራና ጽናት መሀላቸው ላይ ከባድ ምን ያኔ ምን በስ ይሄ ብላችሁ መግለጽ የማትችሉት ፍቅር አላቸው ማለት ነው። በኋላ ደግሞ ጽናት አሁንም ተመልሳ ሀና ሻይ አፍይልና አምጪልኝ እያለቻት ነበር። እንዲሁም ደወለችብኝ ካይር አሰማኝ እያለች ስልኩን እያነሳች ነበር። ነገር ግን ደግሞ ስልኩን ስታነሳው አይ ጽናትዬ ሻይ አፍልተሽ እንድታመጭልኝ እያለቻት ነበር። እሺ አመጣልሻለሁኝ እያለቻት ቀጠን ያለውን እሺ አመጣልሻለሁ እያለች ነበር። ከዛ ደግሞ በነጋታው ሄደች። ስትሄድ ደግሞ ያው ኪሩቤልም ጽናትም ደግሞ እንዴት እንዴት እንደሚገናኙ አላቅም። ወደ ሀና ቤት ስትሄድ እሱም ደግሞ በመንገድ ይቆማል። ከዛ ደግሞ ምን ታደርጊያለሽ? አንተ ምን ታደርጋለህ እዚህ? አንቺ ለምን መጣሽ? አንተ ለምን መጣህ? እያሉ ነበር። በቃ በኋላ ደግሞ የኪሮቤል የሚገርም ንግግር እንዲሁ ማን ተቃጥሎ ማን ይቀራል? ማን ተቃጥሎ ማን ይቀራል? እንድስ እንደተቃጠልኩኝ እኔም አቃጥላታለሁ እያለ ከዛ ሀና ቤት ከሄደች እዛም ገባችና ይሄ ቤት የዛሬው አያርገውና ስንት ነገር አሳለፍኩበት እያለች ጽናት ቤቱን ገብታ ሳሎኑን ገብታ እየቆመች ይሄ ቤት የዛሬ አያርገውና ስንት ነገር አሳለፍኩበት እያለች ነበር። ነገር ግን ደግሞ እንደዛ እያለች ያው ኪሮቤሉን መጣ። ከዛ ደግሞ እንዴ ምን ታደርጊያለሽ እዚህ? አንተ ምን ታደርጋለህ? እኔ እኮ ቤቴ ነኝ። አሁን አንድ ቆንጆ ምን መሰለች ቆንጆ ሰራተኛ ሊቀጥሬ ነኝ እያላት ነበር። እንዴ በል ጸጉሯን ነጫጫታለሁኝ እስቲ እያለች ነበር። እንዴ አሁን ምን ለምን አንቺ የቀራሽ ነገር አለ እንዴ? ወይስ ገንዘብ ቀርቶሻል? ወይስ እቃ ቀርቶሻል? የቀራሽ ነገር አለ እንዴ ግን እያለ ነበር። ከዛ አሁንም ተናዳ ጽናት መጣች ወደ ቤቷ እንዲሁም ደግሞ ወደ ጓደኛዋ። እንዴ አሁን የዛሬው ይገርማል ያለኝ ነገር ልንገረሽ። ማን ነው? አንቺ ደግሞ እንደላወቀ ሰው ለምን ትሆኛለሽ? ማን ነው ለምን ትያለሽ? ያ ነዋ። ያ ማን ነው? ኪሮቤል ነው። ምን አላ ዛሬ? ዛሬማ የሚገርም ነገር ነገረኝ። ምን አለሽ? አንድ ቆንጅዬ ሰራተኛ ይቀጥራለሁ አላለኝም መሰለሽ? ጠይብ ይቅጠርስ እንዴ ቆንጅዬ ቆንጅዬ ለምን ለኛል? መልኳ ነው እንዴ የሚሰራለት ወይስ ደሞስ ማንነቷ ነው የሚሰራው? መልኳን ነው ወይስ ስራውን የሚሰራው? ማን ነው ስራውን የሚሰራው እያለች ነበር። እሷም ደግሞ አዲስ ፍቅር ሲጀምር እንደዛ ነው የሚያነጫጨው። ስለዚህ አሁን አንቺ ኪሮቤልን ትወጂዋለሽ አይደል? አይ አልወደውም፣ በቃ ታዩ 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 እንተኛ እያለች ነበር። አብረን እንስማቸው እስቲ ትንሽ ማለት ነው።
የምትቀጥረው
ይመለከትሻል
እንዴ? ይኸውልህ እቤቱ ለነገሩ እንደዛ የእብድ ቤት ከሚመስል ማለት ነው። የምሬን ተመላላሽ ቢሆን ብትቀጥር safe ነው።
አዎ እባክህ አንዲት ቆንጅዬና ጥሩ ጸባይ ያላት ጉብል ልቀጥር አስቤያለሁ። ደግሞ አብረን ብንኖርስ ቤቴ እንደሆነ ሰፊ ነው።
አታረገውም።
ለምን?
ምን አይነት ጥያቄ ነው? አድርገውና ፀጉሯን ይዤ ነው እሺ ማስወጣለህ።
ቆይ ሲጀመር አንቺ ማነሽ? እዚህ ምን ትሰሪያለሽ? የቀረሽ ደሞዝ አለ ወይስ የረሳሽው ዕቃ አለ? ሲቀጥል ደግሞ ላስታውስሽ፣ ይሄ ቤት የኔ ነው። እንደፈለግኩ የማድረግ መብት አለኝ።
ኧረ ለእኔ ለጽናት ስትል ለምን የሴቶች ፋብሪካ አታደርገውም?
ለአንቺ ስል ሳይሆን እኔን ካስደሰተኝ አደርገዋለሁ።
በጣም ጥሩ ላይ ነሽ አንበሳ።
ኧረ ኪራ፣ ኧረ ኪራ፣ ኧረ ኪራ በመድኃኒዓለም እንደምን አድርጋ ነው እንደዚህ ጨጓራ የምልጠው? ሀይ
ዱለት ልሰራው ልበል?
በቃ የሆነ መጨረሻቸው።
አዎ እባክህ በቃ አንድ እርምጃ መራመድ አለብን።
እባክሽ አንድ እርምጃ፣ አንድ እርምጃ ቀዳሚ እንትን የንግድ ባንክ ማስታወቂያ ነው። ይኸውልህ ፍቅር ከያዘ ማለት ነው። ይህ ልክ ጭቃ እንደያዘው መኪና እዛው ነው እምቦጭ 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 የምትለው።
እናንተ ለጣፊው ነው።
ጉዱን ሰማችሁ አይደል? የእኛ ሴቶች እኮ እንደዛ ነን። የምሬ ነው የሚላችሁ። እና እንትና ማናት እንትና ማለት ነው ጽናት ማለት ነው። አንድ ቆንጅዬ ሴት አግኝቻለሁ እሷን ደግሞ ሊቀጥር ነው ሲል እንዴት እንዴት እንደሆነች ማለት ነው። አሁን ደግሞ ወደ ጓደኛዋ ሄደች። ናኦም ደግሞ ምን እያለ ነበር? በቃ ፍቅር ሲይዝ እንደ ጭቃው በቦታው ቦታ ነው እንዲህ እንዲህ የሚያደርገው እያለ ነበር ማለት ነው። እንዲሁም ደግሞ ጽናትም ምን እያለች ነበር? ያው ከኪራ ወደ ቤቷ ስትመጣ ደረጅ መካከል ላይ እየደረሰች ናዎም እየመጣ ነበር። ናዎም ደግሞ እንዴ ቤት ተሳስቼ ነው ወይስ ደግሞ ይሄ ማን ነው? አይ አንቺ እንዴት ነው ይሄ ቤት የማ ቤት ነው እያለ ነበር። ምክንያቱም ጽናት ከኪራ class ስለወጣችና እሷን ስላየ ግራ ገብቶት ነበር ማለት ነው። ነገር ግን ደግሞ አይ አይደለም ባይሆን ልጁ እሳት ጎርሶልሃል፣ ሂድና አረጋጋው። እንዴ አንቺ አንቺ ጋዝ ረፍራፊ፣ እኔ እሳት አጥፊ ነኝ እንዴ? በቃ ምን እያልሽ ነው እያላት ነበር። ከዛ ደግሞ እንደሚታዩት ያው መጥቶ ነበር እንትና እና እንትና ኪራ ደግሞ ሲመጣ በቃ እንዴት ቆንጅዬ ሴት አለችኝ እሷን ሊቀጥርነኝ ምናምን እያለ ነበር። ከዛ ደግሞ በቃ አታደርገውም አታደርገውም ጸጉሯን ነው የሚበታት ክልህ እያለች ከዛ ወደ ቤትዋን ደረሰች ማለት ነው። ጽናት ወደ ቤትዋን ስትደርስ ደግሞ ያው ከጓደኛዋ ያወሩትን ነገር አብረን እንስማቸው እንዴ ወይስ እኔ ልንገራችሁ? አብረን እንስማ መሰለኝ።
ማ?
አንቺ ደግሞ እንደማታውቂ አቱኛ ኪራ ነዋ።
እሺ ደግሞ ዛሬ ምን አደረገ?
አዲስ ሰራተኛ ልቅጠር እኮ ነው የሚለኝ።
አመጣሹ ጨዋታው እና
ምን እና አለው ጭራሽ እኮ ቆንጆ ምናምን መሆን አለባት እያለ ነው።
እና ላይኑ ውበቱን ከፈለገስ?
ማለት በመልኳ ነው እንዴ ስራው የምትሰራለት?
ጽኑዬ ጭስ እየታየ ነው ጭንቅላትሽ ላይ።
የምን ጭስ?
የቅናት ነዋ።
አንቺ ደግሞ እኔ አልቀናሁም።
አይ እና ምንድን ነው የሱ ሰራተኛ መቅጠር ይሄን ያለ እናደደሽ ነው ወይስ ወንድ እንፈልግለት?
አይ እኔ ልጅቷ እንዳትጎዳ ድጋሚ እንዳይሳሳት ብዬ እኮ ነው።
አትጎዳም፣ አታስቢ።
ሰኒ ቆንጆ ብሏል እኮ።
እና ቢልስ?
አይ ምንም
ነው መልሰሽ ትገቢ እንዴ?
በቃ ቪዲዮው ይሄን ይመስል ነበር። ሁላችሁም ሰምታችኋል ብዬ አስባለሁኝ። ጭራሽ ቆንጆ እያለ ነው እያለች ነበር እንትና ጭራሽ ቆንጆ ነው ያለኝ እኔ ደግሞ እንዳይሳሳት ለሱ አስቤ ነው እያለች ነበር። አሁን በቃ እንተኛ እያሉ ነው። ከዛ ደግሞ ኪራ ሰክሮ ይመጣል። ሰክሮ ሲመጣ ማን ሲተኛ ማን ቁጭ ብሎ ያድራል? እንዱስ አትተኝኝም እያለ እየደወለ እየጨቀጨቃት ነበር ኪራ እንትናን ጽናትን ማለት ነው። ቪዲዮ ይሄን ይመስል ነበር። ሁላችንም አመሰግናለሁኝ። በያላችሁበት ሰላማችሁ ይብዛ። ለቤት ያደሰ ሆናችሁ subscribe ማድረግ አትርሱ። ነባሮች ደግሞ እንደተለመደ like፣ share ማድረግ አትርሱ። ይሄን ይመስል ነበር። በያላችሁበት ሰላማችሁ ይብዛልኝ። ቸር ቆዩልኝ። Bye bye።